ከዚህ በኋላ በቃ ደመራ የምናደርገው ይሄ ነው ብላ ስታቃጥል ምድር ትፈወሳለች። ምድር ትፈወሳለች። ምድር ስቧን ትሰጣለች። ካልሆነ ግን ይኸው ጦርነት ነው። ይኸው ገድላቶቹ በስፋት በሚነበቡበት ምድር ጦርነቱ እጅግ የጎላ ነው። ምኑ ገድላቱ ባሉበት፣ በዓላቶቹ በሚከበሩበት፣ እንዲሁ ምንም ከእግዚአብሔር በላይ እየተመለኩ መጽሐፍቶቹ በነውር የተሞሉ፣ ሴት ልጅ የወር አበባ ያየች ሴት እኮ ከግንቡ ጋር ነው እኮ የምትመለሰው እኮ፣ ከውጭ ባለው በር ነው እኮ። ለመላእክት ሊያድለው በሉ ኑ ጠጡ ሊላቸው። ኧረ ከባድ ነው በጣም። ከዚህ በላይ እግዚአብሔርን የሚያስቆጣ ነገር፣ ከዚህ በላይ እግዚአብሔርን የሚያስቀና ምን ሊኖር? ምን ሊኖር? በክርስቶስ ደም ላይ የቀለደች ቤተ ክርስቲያን፣ የክርስቶስን ደም የረገጠች ቤተ ክርስቲያን። ቅድም ተናግሬ ነበረ። ምጽዋት ለመጽደቅ ብሎ አንድ ሰው የፈለገ ነዳያን 100 ነዳያንን ቢያለብስ ከዝሙትም በላይ ከነፍስ መግደልም በላይ የከፋ ኃጢአት ነው ብያለሁ። ምክንያቱስ ንስሐ የለውማ፣ ንስሐ የለውም። ሰው ቢያመነዝር እንዲሁ አመነዘርኩ፣ ሰረቅኩ፣ ቢሰርቅ ሰርቅ ያለው እግዚአብሔር እኮ ይቅር በለኝ ይላል። ምጽዋት ሰጥቻለሁ ለመጽደቅ ብዬ፣ መንግሥተ ሰማያት ለመግባት ብዬ፣ የልጅህን ስቃይ ትቼ፣ የልጅህን ስቃይ መስቀል ላይ የከፈለውን ዋጋ ትቼ በአቋራጭ እኔ በራሴ ሀብት በራሴ ገንዘብ ለመጽደቅ በማሰቤ ጌታ ሆይ ይቅር በለኝ ማለትን ይጠይቃል። ይሄን ካላለስ በምን ይቅርታ ያገኛል? ደሙን ያክፋፋ ደሙን የረገጠ የሚለው ይሄ አይደለም እንዴ? ስለ ዝክሮች እኮ በሙሉ፣ ዝክር የተባለ በሙሉ፣ ተስካር የሚባል በሙሉ እኮ ወገኖቼ ንስሐ ስርየት የሌለው ኃጢአት ነው እኮ። ስርየት አልባ የሆነ ኃጢአት ነው። ስርየት የለውም። ይሄ እንዲሁ ተስካር አውጥቻለሁ። ዝክር መዘከር፣ ሚካኤልን መዘከር፣ ገብርኤልን መዘከር ስርየት የሌለው ኃጢአት ነው። ምክንያቱ ጽድቅ ፍለጋ ነዋ የተደረገው። ነዳያንን ለማብላት አይደለም። ለነዳያን አስቦ አይደለም። ለነዳያን መርዳት፣ ድሆችን መርዳት፣ ማሰብ፣ ማልበስ፣ ማስጌጥ የሚቻለው ሰዎች በመሆናቸው ሊረዱ ስለሚገባቸው በማሰብ አንድ፣ ሁለተኛ በክርስቶስ በዛ ነው መዳን የሚቻለው። ኦርቶዶክስ መፍረስ ያለባት መታደስ አትችልም። መታደስም አትችልም። የምትችለው ስትፈርስ፣ ይሄን መጽሐፍ በሙሉ ማፍረስ ነው ያለባት፣ ማቃጠል ነው ያለባት። ከተአምረ ማርያም ጀምራ በቃ ከዛሬ ጀምሮ ምድራችን እጇን ወደ እግዚአብሔር ትዘረጋለች እንደሚል እስከ ዛሬ ድረስ አመፅን፣ እስከ ዛሬ ድረስ በደልን። አሁን ግን ተያዝን፣ ጨነቀን። ስለዚህ እጃችን ወደ እግዚአብሔር እንዘረጋለን። ለምን? መጽሐፉ እንደዛ ስለሚል ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ምን ብላ? በቃኝ፣ መከራ ስቃዩ በዛብኝ፣ መከራው በዛብኝ፣ ረሃቡ በዛብኝ፣ ህዝባችን እንዲሆነ እና ስለዚህ እጄን ሰጥቻለሁ ከዛሬ ጀምሮ። ከዚህ በኋላ ወደ መላእክት አንሄድም። ከዚህ በኋላ ወደ ሙታን አንሄድም። ወደ ሙታን መንደር፣ ወደ ሙታን ሰፈር አንሄድም። በቃን። አንተው ትሻለናለህ፣ አንተው ትበቃናለህ። ወደ አንተ እጃችንን ይኸው ዘረጋን ስትል ነው ምድሪቱ። ከቅጣቱ ቅጣቱ ከአቅሟ በላይ ሲሆንባት ነው እጇን መዘርጋት የምትችለው። ምርኮኛ እኮ እጁን የሚዘረጋ ምን ሲሆን ነው? ሲሸነፍ ነው። ሊገደል ሲል በቃ አትግደለኝ፣ ይኸው እጄን ሰጥቻለሁ ስል ነው እኮ። ዛሬም ይሄው ነው የሚሆነው። እንደዚህ አይነት መጽሐፍ እንዴ ስጋ ወደሙ የማርያም ስጋና ደም ሆኖ እንደገና ደግሞ እንደው ስምሽ እንዳይሰደብ እንደዚህ ልክ እግዚአብሔር እንደተባለው፣ ኧረ በጣም ከባድ ነው። ጭራሽ የወር አበባ ይሄ እንኳ ሰው እያነበበው እንዴት አያስተውልም? ግን እናንተ 12 ጋኖች ጋን ግን ያውቃል ሰውየው 12 እንዲሁ 12 ይሄ ምንድነው ጆግ ቢሆንስ ብዙ አይደለም እንዴ? ለምን ዓላማ ሲባል ሙስሊሞቹ ጭራሽ ላይ እንዲሁ 70 ነው ምናምን ነገር የሆኑ ልጃገረዶች አሉ። በቃ እሱን እንትን እያልክ ትውላለህ እንደሚባለው ይሄ ደግሞ የከፋ እሱ ይሻላል፣ እሱ ይሻላል። ይሄ ደግሞ የከፋ ማጥለቅ እናንተ መብላት ነው እኮ በጌታ በኢየሱስ። ኤርሚ እየቀጥልልኝ በቃ ይቅርታ፣ እንደዚህ ስጀምር እንዲህ አይነት ነገር አለ። ብቻ እግዚአብሔር ይመስገን። ግን ጌታ ይርዳን፣ ምድሪቱ እንድትፈወስ ጥሩ ነው። እግዚአብሔር አጥር ትልቅ የሆነ የብረት በር ነው የተሰበረው። ትልቅ የብረት በር ተሰብሯል። ለዘመናት ታትሞ የነበረ፣ ለዘመናት ታሽጎ የነበረ በር፣ በገድላት በድርሳናት በኩል የነበረ አምልኮ ዛሬ ከህዝብ ልብ እየተገፈፈ ነው። 40 ሚሊዮን ህዝብ ከየት መጣ? ኦርቶዶክስ የነበረ ነው እኮ። ማን ያገለገለው? ማን ነው እንትን? እግዚአብሔር ይባርክህ ኤርምዬ፣ ጌታ ይባርክህ። ለዚህ መጨከንህ በራሱ ከአንተ አይደለም ከእግዚአብሔር ነው። እያንዳንዳችን አሁንም ቢሆን እንቅልፉ ምኑ ይቅርብን ብለን እንደዚህ ሆነን ቁጭ ብለን የምናገለግለው በእውነት በቃ ለዚህ የሚሰሙ አንድ ሰው ካለ፣ የምትሰሙ ካላችሁ ባካችሁ ውጡ፣ ከዛ ከጨለማ ውጡ። በቃ ጨለማ ነው። አገልጋዮቻችሁ ጠንቋዮች ናቸው። አገልጋዮቻችሁ መተታሞች ናቸው። ወንጌል የሚባል ነገር አይወዱም። አይገባቸውም ብቻ ሳይሆን በቃ አይወዱም። ልክ ድመት ያየች አይጥ ይመስል ስብከተ ወንጌል ሊካሄድ ሲል እንዳለ በቃ ሄዶ ነው በየግሮሰሪ የሚወሸቀው። ወንጌል ሲባል ወንጌል የሚነገር ከሆነ አለቀ። እንደ አይጥ በቃ ሲወጣ ሲወጣ ታዩታላችሁ። እዩት ኦርቶዶክሳውያን። ልክ አንድ ሰባኪ ወንጌል ሊሰብክ ሲመጣ በየእንትኑ ውስጥ የነበሩ፣ በየመቃብር ቤት የነበሩ ሁሉ ይወጡና ወደ ውጭ ይወጣሉ። ወደ ውጭ ይወጣል። ስለዚህ ምንድን ነው? ጥንቆላ ነው። መቅደሱ የጠንቋይ ቤት ነው። ጥንቆላ የሚከናወንበት ነው። ጥንቆላ ነው። ስጋው ደግሞ የአስማት፣ የሟርት፣ የጥንቆላ፣ ታቦቱ ለጥንቆላ የሚገሰስበት፣ በታቦተ እገሌ፣ በጳጳሰ እገሌ፣ በጳጳስነ ጳጳስ እገሌ፣ በንጉስነ ንጉስነ እንትና። አሁን ላይ እንዲያው አንድ መርጌታ የነገረኝ ነው እኮ፣ እንዲያው አሁን እኮ ተቸገርን አለ። ምን ነው እንዲሁ ለንጉስነ አብይ አህመድ እንዳንል እሱ እምነታቸው ሌላ ነው። እምነታቸው ሌላ ስለሆነ እግዚአብሔር እንዴት አድርጎ ነው እንትን የሚለን? አስማቱ አልሰራ ያለን ይሄ ነው። ኧረ ይፍረስ እየተባለ ስለሆነ ነው። አልገባህም እንጂ አልኩት። እኔ ደግሞ አልገባህም እንጂ በየሰፈሩ እኮ የአስማት የጥንቆላ ስራ በጌታ በኢየሱስም ይፍረስ እያሉ ነው እኮ። ይፍረስ ሲባል ነው እኮ ያንተ ስራ እየፈረሰ ያለ አልኩትና ጌታ ይባርካችሁ። ተባረኩልኝ እኔ ወንድሞች።
እሺ፣ አሜን። ተባረክ መርጌታ። አዎ okay። ይኸው ነው እንግዲህ እነዚህ መጽሐፍቶች ለአንዳንዶቻችሁ እኛን አይመለከተንም ብላችሁ ስላላችሁ ልክ ነው፣ አይመለከታችሁም። ቤተሰቦቻችን ነው የሚመለከተው። ምድሪቱ ላይ ያለ ህዝባችን ነው የሚመለከተው። ህዝባችን ታስሯል። ህዝባችን ተጠፍንጎ ነው የታሰረው። ወንድሞች እናቶቼ፣ ከስራቱ ሊፈታ ይገባል። ስለዚህ ሄደን የታሰረበትን ያንን ክፉ እውቀት መፍታት አለብን። ሄደን የታሰሩበትን ይሄንን እንክርዳድ ትምህርት እንክርዳድ መሆኑን ማሳየት አለብን።
ሌላ አይደለም። ያው በቃ ጀምረዋል። ይቅርታ፣ የሚሰማ ይሰማል፣ ሰምቶ የሚያመልጥ ያመልጣል። የሚሰማ ምን ይላል? ይሰማል ማለት ነው። እኔ ዕዳችንን ተወጥተናል፣ የፍቅር ዕዳችንን ማለት ነው። ማንም ኦርቶዶክሳዊ ሃይማኖቱን መያዝ ይችላል፣ መብቱ ነው። ክርስቲያን ነኝ ብሎ ካለ ግን የሴት የወር አበባን በ12 ጋን ሞልቶ በመንግስተ ሰማያት አጥቀሱ ብሎ የሚል ገድልን ይህንን ቆሻሻ ነገር እህቶቻችን እናቶቻችን እንኳን ራሱ የሚጸየፉትን ነገር በመጽሐፍ ቅዱስም ራሱ የተጸየፈን ነገር አጥቀሱ ብሎ የሚል መጽሐፍን ጽፎ ይህንን ህዝብን ማሳም የነውር ነውር የብልግና ብልግና ነው። መድኃኔዓለም የሞተላቸውን ሰዎች እንደዚህ ማሰቃየት ማለት ነው። የጋን እጣቢ ጠጡ ይሏቸዋል። እዚህ ወጣ እንትን እንደ ወጥ የሴት የወር አበባ ደምን አጥቀሱ ይላል ድርሳነ ዑራኤል ዘወርኀ የካቲት ሁለተኛው ምዕራፍ ማለት ነው። እንዳሳየናችሁ ምን ማለት ነው? ይህንን አሁን አንድ የስላሴ አማኝ ነኝ ብሎ የሚል ኦርቶዶክሳዊ ክርስቲያን እንዴት ነው የማይነቃው? በሙሉ ገድሎቻቸውና ተአምሮቻቸው በሙሉ የሚናገሩት ቆሻሻ ነገር ነው። ለህዝቡ invite የሚያደርጓቸው አተላ ላስና ትጸድቃለህ ይላል ድርሳነ መስቀል። የጋን እጣቢ ጠጣ ይላል ድርሳነ መድኃኔዓለም ወገድለ መባሕዐ ጽዮን። የሴት የወር አበባን አጥቀሱ ይላል ድርሳነ ዑራኤል ዘወርኀ የካቲት። እንዴት እናድርግ ወንድሞቼ እናቶቼ? መጽሐፍቶቻችሁ በሙሉ የጌታችን እናት ቅድስት ድንግል ማርያም በስሟ የተጻፈውን መጽሐፍ ስናነብ ለስሟም ለክብሯም የማይመጥን ነውረኛ ነገር፣ የእኔ እናት የማታደርገውን፣ የእኔ ሚስት የማታደርገውን፣ ሕፃናት ሴቶች ልጆች አሉኝ እነሱ የማያደርጉትን በጌታ እናት ስም እንዲህ አይነት ነውረኛ ነገር ጽፎ ይህንን ነጋና ጠባ ፀሐይ የሞቃችሁ የሚሆን እህል ሳትበሉ አንብቡ ይለዋቸዋል። መቼ ነው የዮሐንስን ወንጌል የምታነቡት? እኔ ጥያቄ ይሄ ነው። መቼ ነው ከእነዚህ መጽሐፍቶ የተፋታችሁ? መቼ ነው የማቴዎስን ወንጌል የምታነቡት? የጌታችን ኢየሱስ ክርስቶስ ቅዱሳት ሐዋርያት የጻፉትን መቼ ነው የጌታን ምሕረትና ፍቅር የከፈለልንን ውለታ በመጽሐፍ ቅዱስ ላይ የተናገሩትን አባቶች የእነሱን የምታነቡት? ሁሉ ቀን መጣው አባ ጊዮርጊስ እንትና፣ አባ እንትና፣ እማሆይ እንትና፣ የእንትና በረከቷ፣ የእንትና በረከቱ፣ የአገር መዓት ወንድሞቼ እናቶቼ ተቆጥሮ አይደለም ተቃጥሎ የማያልቅ መጽሐፍ። በዚህ ሁሉ ትብታብ ተብትበው ከወር እስከ ወር ማለት ነው። መቼ ነው የዮሐንስን ወንጌል የምታነቡት? 21ዱን ምዕራፍ መቼ ነው የምታነቡት? ጌታችን ኢየሱስ ክርስቶስ ለሰው ልጆች በደልና ኃጢአት የሞተውን ራስ አንብበ ራስሽ አንብበሽ መቼ ነው የምትረዱት የእግዚአብሔርን ቃል? ታመልጡ ዘንድ ንቁ፣ እንዳታስቡ አድርገው በድግምታቸውና በመተታቸው በግ እየቀበሩብህ፣ ምንም ቢቀብሩብህ አንተ እኮ በቃ አንተ የለህም እኮ። አንተ ዝም ብለህ ድራፍትህን ነው የምትጠጣው። አንተ ዝም ብለህ ጠዋት ጫትን ትቅማለህ፣ ማታ ድራፍትን ትጠጣለህ፣ በቤት ትገባለህ፣ ሚስትን ትደበድባለህ። ለልጆች እንኳን የሚገባ ስራን አሰራም። በቃ እዚህ በግ ይቀብሩብሃል። እዚህ መንፈሳዊ ነገርን አታውቅም። መድኃኔ ዓለም እውነቱን አሳየኝ ትላለህ። መድኃኔ ዓለም ራሱ እኔ እውነት ነኝ እያለህ፣ ራሱ እውነት ነኝ እያለ እውነት ፈላጊ መስል ቸሩ መድኃኔ ዓለም ራስህን ግለጥልኝ ትላለህ። መድኃኔ ዓለም ኢየሱስ ክርስቶስ አይደል? ራሱ መድኃኔ ዓለም እኔ እውነት ነኝ ብሎሃል። ምን ሌላ እውነት ይገልጥልሃል? ቸሩ መድኃኔ ዓለም የቀናውን መንገድ አሳይ፣ ራሱ መንገድ እኔ ነኝ ብሎሃል። ምን ሌላ መንገድ እንትን የሆነ ጥርጊያ ጎዳና አያሳይህ። ምን ያደርግልሃል? እንደው ቸሩ መድኃኔ ዓለም እውነቱን ግለጥልኝ፣ እውነቱ እኔ ነኝ ብሎሃል። መንገድም እኔ ነኝ ብሎሃል። ሕይወትም እኔ ነኝ ብሎሃል። ሕይወትም እኔ ነኝ ብሎሃል። እንደ እውነቱን ብትገልጥልኝ መቼም በቅንነት ካልክ እውነቱ እሱ እንደሆነ ልነግርህ እንወዳለን። ጌታችን እንደተናገረው ማለት ነው። ህዝባችን የተያዘበት ቀላል አይደለም። ለዚህ ነው እነዚህ መጽሐፍቶች ሞገስ ሲያጡ አትጠራጠሩ፣ ህዝባችን ወደ መጽሐፍ ቅዱስ ይመጣል። ለዚህ ነው በደንብ አድርገን የምናወራቸው እነዚህ መጽሐፍቶች ላይ። Okay።
በየጊዜው ይኸው ለጆሮ የሚሰቀጥጥ ነገር ታያለ። እዚህ ያላችሁ ኦርቶዶክሳውያን በሙሉ ይኸው ድርሳነ ኡራኤል የሴት የወር አበባ እንደ ወጥ አጥቀስ ይልሃል። አጥቅሳችሁ ምን ልታደርጉት ነው? ይህ ከዚህ መንፈሳዊ ትምህርት ምን እንደምትማሩት ዘወርኀ የካቲት ሁለተኛው ታምር ላይ እ መልሱ እንጂ። እሺ እታች ስትሳደብ እጅህን አሰርኩ። እዚህ እስቲ ደግሞ ናና የምትለው ነገር ልካለ ልስማ ብዬ ነው። ኤፍሬም።
የጌታ መንፈስ ጠርቶኝ ነው።
Okay፣ ለሞት ነው የጠራህ ለህይወት?
እኔ እንጃ።
አታውቀውም አይደል? ጌታ ማን ነው እሱ?
ኦርቶዶክስን ልሳደብ ነው፣ ልትሳደብ ነው እንጂ ዝም ብሎ በመሳደብ እኮ የሚሆን የለም። የኔ አባት፣ በነገራችን ላይ እንደዚህ ማውራት ራሱ እንደው ተገቢ አይደለም።
የወር አበባ አጥቀሱ ይላል። ምን እንደምታደርጉት የወር አበባ ደም እያጠቀሳችሁ?
የወር አበባ ጠጥተሃል እንዴ?
ያው መጽሐፍ ነው አንተ የሚናገረው ድርሳንህ ነው የአንተው የኦርቶዶክስ ቤተክርስቲያን ማለት ነው። ዘወርኀ የካቲት ላይ ምን እንደምታደርጉት
ከየት አወጣኸው?
ምን እንደምታደርጉት እያጠቀሳችሁ?
እኔ አላውቀውም። በነገራችን ላይ ያው ትርጉም ይኖረዋል፣ ግን አንተ ያው ለማንቋሸሽ ነው። ስለ ራስህ አታነብም? ስለ ራስህ ሃይማኖት።
አይ ምን እንደምታደርጉት ይኸው ዘወርኀ የካቲት እኮ እያሳየኸው ነው። አንተ የፈለግከውን ማለት ትችላለህ። እኔ ጥያቄ እየጠየቅኩ ነው። ምን እንደምታደርጉት የወር አበባ
አሁን እሱ መጽሐፍ ምን ያደርግልሃል? ስለ ራስህ ለምን አታነብም?
የሴት የወር አበባ ደም አጥቀሳችሁ ዘወርኀ የካቲት ሁለተኛው ታምር ላይ ምን እንደምታደርጉት መልስልኝ።
ስለ ራስህ ሃይማኖት ለምን አታስተምርም ነው የምልህ።
እኔ ስለ ራሴ ሃይማኖት ነው የማስተምረው።
ስለሌላው ምን አገባህ?
ለህዝቤ ግን ሳስተምር የራሴ ሃይማኖት የመጽሐፍ ቅዱስ እውነት ማለት ነው። ይህንን እውነት ስንነግራችሁ በኢየሱስ ክርስቶስ በማመን ነቢያቱና ሐዋርያቱ የተናገሩትን የሁላችን ጌታ ከድንግል ሴት ተወልዶ ከቅድስት ድንግል ማርያም ተወልዶ የነገረን ወንጌል አይበቃም ብላችሁ እንዲህ አይነት ኮተታ ኮተት ጽፋችኋል። ይኸው የሴት የወር አበባ ደም አጥቀሱና ምን አርጉ ነው ብሎ የሚለው ዘወርኀ የካቲት ላይ ሁለተኛው ታምር ምን እንደምታደርገው አንተ እንደ አንድ ኦርቶዶክሳዊ እኮ ትርጉሙ ምንድን ነው?
ትርጉም ይኖረዋል። እኔ
ትርጉሙ ምንድን ነው?
አይ እኔ አንብቤው አላቅም እስካሁንም ድርሳናትን አላነብም። እኔ እንደው መጽሐፍም ላይ ብዙም አልቀርብም፣ ግን አምናለሁ እንጂ ግን ትርጉም ይኖረዋል። አንተ እንደምትለው አይሆንም ወይ አንተ ጽፈው ካልሆነ በስተቀር ታሳትሙት እኮ ትችላላችሁ።
እስቲ አንተ አንብበውና ተርጉመው። ተርጉመው። ይኸው ይሄ ስም የኔ ስም ነው እንደ ይሄን የጻፈው ተስፋ ገብረ።
ተርጓሚ አይደለሁም እኔ።
እሺ እኔ እንደጻፍኩት እርግጠኛ ነህ?
አይ እኔ አይደለሁም፣ ግን ከየት እንዳመጣኸው።
ይኸው ተስፋ ገብረ ስላሴ ዘብሔረ ቡልጋ አሳታሚው
እሺ።
985 ዓመተ ምህረት ይኸው አንተ ነው የጻፍከው ብለህ ስትለኝ ነው።
ጌታ ይባረክ።
Okay።
አሁን ይሄ እኮ ምንም ይኸውልህ፣ በዚህ በማንቋሸሽ ሰው የሰውን ሃይማኖት በማንቋሸሽ
Already ተንቋሻች፣ ራሳችሁን በራሳችሁ አንቋሻችሁ። ራስ በራስ ተንቋሸ፣ ራስ በራስ ቆሽሻል። እኔ ምን አንቋሽሻለሁ?
አንተ እኮ አፍህ አሁን ያንተ አፍህ ራሱ ቆሻሻ ነው።
መጽሐፍ ነው እኮ ይኸውልህ brother፣ አንተ ራሱ ቆሽሸህ ስታበቃ አታንቋሹኝ አትበል።
አፍህ ዝም ብሎ
ይሄ የቆሸሸው ያንተው መጽሐፍት ነው፣ ያንተው ቤተክርስቲያን ነች። ቆሽሻ እንዲህ አይነት ቆሻሻ ነገር ጽፋ
አሁን ከዚህ መጽሐፍና ከአንተ አፍ የትኛው ነው የሚቆሽሸው?
አድምጠኝ፣ እሱን በኋላ ላይ ታነጻጽረዋለህ። ይህንን ደም አጥቀሳችሁ እንደምታደርጉት ነው የምልህ። ይኸው የሴቶች የወር ግዳጃቸውን በ12 ጋኖች እንደ ወጥ ሲያጠቅስ አየሁ ይላል። አንተም ታጠቅሳለህ ይህን ደም።
ማን ነው የሚያጠቅሰው? አንተ ነህ?
ይኸው ዘወርኀ የካቲት ድርሳነ ኡራኤል ላይ ማነው አጥቃሹ? እንደ ወጥ የሚያጠቅሰው ማነው?
አላውቅም። አንተ ትሆናለህ። እኛ የሴት የወር አበባ አናጠቅስም። ይሄ እኮ እናንተ ጋር ነው የሚወራ።
በራሳችሁ መጽሐፍት ላይ ተገኘ።
ይሄ የእኛ ስለመሆኑ በምን ታረጋግጣለህ? ይሄ አሁን ዝም ብሎ እናንተ አተማችሁት ሊሆን ይችላል።
ዲያቆኑን ያጠቀሰው ዲያቆኑን ላሳይህ። ያው እመቤታችሁን ከልቡ የሚያገለግልና እግዚአብሔርን የሚወድ ባሮክ የሚባል አንድ ዲያቆን ነበር ይላል። ስለዚህ ዲያቆኑ ነው የሴቶ የወር አበባ የሚያጠቅሰው እ?
ለእናንተም ለህዝቡም ደግሞ ሊሰጣችሁ ይችላል። መልስ እንጂ።
ምን ችግር አለው?
ለዘመናት የወንጌል አማኞችን የእግዚአብሔርን ሕዝብ ስትሳደቡ አፋችሁን ስትከፍቱ ነበሩ። መልሱ እንጂ።
አይ፣ ከሴት የወር አበባና ከአንተ አፍ የትኛው ይቆሽሻል ግን? አሁን እኔ ጥያቄ ነው በእውነት።
እሱም በኋላ ታረጋግጣለህ ወንድምዬ። አሁን በደንብ ይገባኛል። በደንብ ነዝሮሃል። ይህንኑ እንግዲህ ወይ አንተ ተሳታፊ ልትሆን ትችላለህ።
እኔ ምን መሰለህ፣ ይኸውልህ አካሄዱ አሁን ሌሎች ሌሎች ግሩፖች አሉ።
ምንም አይመስለኝም። በመጀመሪያ በመጀመሪያ ወደ ሌላኛው ቆሻሻ ልወስድ ነው ደግሞ ሌላ ልገልጥልህ ነው። ዛሬ በቆሻሻ ብቻ ነው የማስተናግዳችሁ፣ በራሳችሁ መጽሐፍት ቆሻሾች ማለት ነው።
የጌታ መንፈስ ባርኮታል።
እሺ፣ እዚህም ደግሞ ይኸውልህ ሌላ ቆሻሻ አተላ ያለበትን እንስራ በምላሱ ይላስ ይላል። ፍርፋሪ ካገኘ ካላገኘ አተላ ያለበት፣ ቆይ አታወራ፣ እሰጥሃለሁ።
ካልቾ
አተላ ያለበትን በምላሱ ይላስ ይላል። የትኛውንም ትልሰው አንተ አተላውን ነው ወይስ የወር ግዳጅ ያለባቸውን የሴቶችን ማጥቀስ ነው ያስከው?
ይሄ ምናልባት የሆነ ትርጉም ይኖረዋል። እኔ
ልጨምርልህ። እሱን አንተ እዚህ ተሳደብ፣ አንተ ተሳደብ። አንዱንም ትርጉም አታውቅም። መተህ ግን የገባው ለመሳደብ ነው። እኔ አውቄ ነው እጅህን ታች ያሰርኩ እንደምትገባ እርግጠኛ ስለሆንኩ ማለት ነው። ቆይ ደግሞ ሌላ ቆሻሻ ደግሞ ላሳይ። ብዙ ቆሻሾች ስላሏችሁ
የጌታ መንፈስ፣ አንተ ጌታ የመረቀ ሰው ነህ፣ ጸድቀሃል በእውነት።
ቸው ግድ የለም አይዞህ። ማንም 16 የጌታ መንፈስ ብለህ ትል ጌታ ዲያብሎስ እንደሆነ ይገባኛል። የዲያብሎስ መንፈስ እንደሆነ ማለት ነው። ቆይ ደግሞ ሌላ እጣቢ ደግሞ ቆይ እጣቢ ደግሞ ላሳይ ከሌላኛው አባተ ማለት ነው።
ዲያብሎስ እኮ ጭፈራ ጋር ነው የሚገኘው።
ይሄኛው አተላ፣ ይሄኛው አድምጠኝ።
እያነቡ እስክስታ።
ቆይ ቆይ ወንድምዬ እንሰጥሃለን። አንተ ከዛ እኔ ተናግሬ ስሰጥህ አንተ ከፈለክ የፈለግከው ማለት ትችላለህ። እኔ በመጽሐፍት፣ እኔ በመረጃ፣ አንተ ያለ መረጃ ማውራት ትችላለህ። እጣቢ ጠጥተህ ታውቃለህ? የጋን እጣቢ?
አዎ፣ ምን ያደርጋል?
አዎ ትጠጣለህ? እጣቢ?
ምን ችግር አለው?
እሺ።
አሁን አንተ ስለ ጣቢ ሳይሆን ስለ ድህነት በቃ ስለ መጽሐፍ ቅዱስ ለምን አታወራም?
አይ ጥሩ ነው። በቃ ይኸው እጣቢ የምጠጣ ከሆነ ምን እንደምታገኘው እጣቢ ጠጥተህ?
ጌሾ።
አዎ፣ ጌሾ፣ የጌሾ እጣቢ ምን እንደሚያደርግልህ? ጥምህን የሚቆርጠው?
ጌታ ያው ይቀባኛል፣ ቡኬ ላይ አካውንቴ ላይ ብር ያስገባል፣ በካልቾ ይመታኛል።
እጣቢ ስትጠጣ። Okay እሺ። ተቅማጥም አለ ደግሞ። እስኪ ዛሬ እንሄዳለን። በሙሉ ቆሻሾች ኧረ ተክለ ሃይማኖት አባትህን የያዘው።
ይዞ ነበር። ይዞ ነበር። አይባልም።
የደብረ ሊባኖሱ ተክለ ሃይማኖት አባትህ በተቅማጥ በሽታ ነው የሞተው።
አይባልም።
እሱ ይዞት ነበር። መጽሐፉ ነው የሚለው፣ እኔ አይደለሁም ያልኩት፣ መጽሐፉ ነው የሚለው ወንድምዬ።
የት ነው ያሉት እርስዎ ግን? አሁን እኔ ባገኘሁት ብንገናኝና ቢያስረዱኝ መጽሐፉን በአካል ጥሩ ነው።
አይ የተክለ ሃይማኖትን ተቅማጥ መጀመሪያም እንደምታደርገው ነው እያልኩ።
አይ የት ነው እንድታስረዳኝ፣ መጽሐፉ በአካል ካላየሁ አላምንም።
በአካል ካላየህ አታምንም? Okay። የቤተሰቦች አሉህ?
አሉኝ። አዎ።
እናት፣ አባት፣ ወንድም፣ እህት ወይ ሚስት?
ለምንህ ነው ማለት ሚስት ልጆች አሉኝ። እናት አባት እንኳን የሉኝም።
Okay፣ እሺ።
አባቴ ያው መድኃኒዓለም።
መድኃኒዓለም ነው የወለደህ?
እ?
መድኃኒዓለም ነው የወለደህ?
የፈጠረኝ ነው እንጂ የፈጠረኝ።
አባት እኔ ጠየቅኩ፣ ማን የፈጠረህ አይደለም። ማን ነው አባትህን ያልኩህ። አባት አሉ ወይ ነው ያልኩት። መድኃኒዓለም አባቴ ነው
አባቴማ አባቴ ነው።
እኮ አሉ ወይ በህይወት ነው እኮ ያልኩህ።
የሉም።
Okay፣ የሉም። በእሳቸው በኩል በአባት በኩል የስጋ ዘመድ ቄስ የሆኑ አሉ? በዘመዶቻችሁ ውስጥ የካህናት የሆኑ አሉ? የኦርቶዶክስ?
አሉ። አዎ።
እሺ፣ በባለቤትህም ወይ በእናትህም በኩል ካህናት አሉ?
አሉ አሉ።
Okay፣ እነሱን ሄደህ ነው የምትጠይቃቸው ማለት ነው።
አይደለም፣ አንተን ነው መጠየቅ የምፈልገው በአካል።
አይ ና፣ እሺ ና።
የት ነህ?
አዲስ አበባ ነው። የት ነው አንተ ያለው?
አዲስ አበባ የቱ ጋር?
እንትን መስቀል አደባባይ። ሜዳው ሰፊ ሜዳው ሰፊ
አይ ትክክል አይደለም። ማለት እንገናኝ፣ ብንገናኝና ብታስረዳኝ ደስ ይለኛል በአካል።
ሜዳው ሰፊ እንዲሆንልህ ማለት ነው ለትግሉ።
ምንም እኔ እኮ አልታገልም፣ ግን በአካል መረዳት እፈልጋለሁ ከአንተ።
የድሮ ብሔራዊ ኬክ ቤትን ታውቀዋለህ ኤፍሬም?
No, እንትን አድራሻ
ብሔራዊ ታውቀዋለህ?
እ?
ከብሔራዊ እጥፍ ብለህ በጀርባ በኩል ገንዘብ የሚቀይሩበት።
እጣቢ ጠጥተህ እኔ ፊት
ተገናኝተን አታስረዳኝም?
መደማመጥ እኮ ነው ብዬ የምልህ። እጣቢ ጠጥተህ እኔ ፊት አትቆምም አልኩ brother። እንደው አሁን እውነቴን ነው ብዬ
ኧረ ምንድን ነህ አንተ? እኔ አንተ ፊት የማልቆመው ወድቃለሁ
እጣቢያም ትውልድ እንዴት ይቆማል?
ሲል እንደዚህ ስማ ሲል ዘጭ እንደዚህ ወደዛ በካልቾ እና ይሄ ምንድን ነው? ምን ጠጥቶ ነው?
Okay፣ እሺ። አሁን የተጠየቀው መልስ። የወር አበባ ይልሃል።
አይደለም።
አድመጣ ይወድ እኔ በመረጃ ነው።
በአካል በአካል ተገናኝተን ታስረዳኛለህ ወይ ነው?
እኔ በመረጃ ነው። አድምጠኝ።
ምን አስፈራህ?
አድምጠኝ አሁን ወንድምዬ፣ እንዳወራም እድል ስጠኛ። ዝም ብለህ በአካል በአካል አትበል። በመጀመሪያ በሚስት ዘመዶች በኩል ካህናት አሉ ብለሃል፣ ጠይቅ። በእናት ዘመዶች በኩል ካህናት አሉ ብለሃል፣ ጠይቅ። በአባትህም ዘመዶች በኩል ካህናት አሉ ብለሃል፣ ጠይቅ። የኦርቶዶክስ ካህናት ማለት ነው። ስጠይቃቸው በእኛ ቤተ ክርስቲያን ድርሳነ ኡራኤል ላይ ከፈለክ መናፍቃኑ ምንም በል ገጽ ይኸው እያሳየው ነው 333 ዘወርሃ የካቲት ድርሳነ ኡራኤል ሁለተኛው ምዕራፍ 9ኛው ቁጥር ላይ የሴቶች የወር አበባ ደም በ12 ጋን ተሞልቶ እንደ ወጣ አጥቅሱት እየተባለ የሚለው ነገር አሳይተውናል። ምንድን ነው ጥቅሙ ብለህ እነዛን ካህናት ጠይቅ፣ ንስሐ አባትን ጠይቅ። ከያ በኋላ ደግሞ ድርሳነ መድኃኔዓለም ወገድለ መባሕረ ጽዮን ላይ እጣቢ ጠጡ ይላል። ትውከት፣ የሰው ትውከት የሚያስታውከዋል አይደል? ይኸው ስሙ መድኃኔዓለም ነው። መድኃኔዓለም ምስክሬ ነው። ይኸው እዚህ ቦታ ላይ እዚህ መጽሐፍት ላይ የሰው ትውከት ሰው ያስታወከውን ብሉ ይላል። የጋን እጣቢ ጠጡ ይላል። ይህንንም ጠይቃቸው። አለፍ ብለህ ድርሳነ መስቀል ደግሞ ይኸው መስቀል መጥቶልሃል፣ አተላላሱ ይላል። ፍርፋሪ ብሎ አተላላሱ ይላል ድርሳነ መስቀል። እኔ በመረጃ ነው የማወራህ። ይህንን ኢየሱስ ጀግናው ኢየሱስ ስለያዘ እንጂ አተላ ጠጥተህ ፊቴ አትቆምም አልኩ። ያው አተላ ሆነ ትቀራለህ። አንተ በመጣህበት መንገድ ልምጣ ብዬ ብል ማለት ነው። እሱ እኔ በዛ መንገድ አልመጣም፣ አይዞህ አትፍራ። ና ተመልሰህ ና አውጣ። ሪፖርት ልታደርግ ነው የተደረገው።
እና ተመለስ።
አዎ፣ እታች የሆነ ትሰማለህ። Okay፣ ጴንጤ የማይደባደብ መስሎሃል? ልደባደብ ብሎ ቢል እንደ በግ ይነዳሃል brother። እግዚአብሔር ከዓለም ርኩሰት ያመጣው ያዳነው ትውልድ እንጂ ድብድብ የማያውቅ ትውልድ አይደለም። ወንድሞች እናቶች፣ የት ላይ አግኝ ምናምን ብለህ ያልከው ና እዚህ ቦታ ላይ አግኘ ብዬ ብልህ ምለው ጥያቄ ለመጠየቅ ሳይሆን ያው ተቆጥተሃል።
ኧረ አትፍራ ወንድማችን፣ እንድንነጋገር ነው እንጂ እኮ እኔ ለመደባደብ እኮ ምንም
Mute አድርገህ mute አድርገህ Mute አድርግ brother። እንዳንተ አይነቱን እንደ ደብረ ብርሃን በግ በሽመል ስንነዳው ነው የኖርነው። ጌታ ኢየሱስ ከዛ ነው ያዳነን። እርሱን ተወና ልቅ እውነቱን ልንገርህ፣ የአብርሃም አምላክ ምስክሬ ነው አልኩህ። እኔ ቆንጆ የገጠር ባላገር ኢትዮጵያዊ ነኝ። በዱላም በጩቤም ስዋጋ የነበርኩኝ ማለት ነው። አሁን እሱ ዘመን ቀረ። በክርስቶስ ኢየሱስ እሱ ዘመን አለፈ። በጉ ኢየሱስ በግ አድርጎናል እንጂ አሁን እጣቢ ጠጥተህ ፊቴ አትቆምም አልኩህ። እፊቴ አትቆምም። አንተ ወንድ ነኝ ብለህ ስትል እኛ የሆነ ነገር ያንጠለጠልን ነገር መስሎ ከሆነ በጣም ተታለሃል አልኩህ። ከእጅህ ላይ ያስከው ነገር በየትኛው ሰዓት እንደወደቀ እንኳን በማታውቀው አይነት ሁኔታ ቅንድብህን ብለን ልንጥል እንችላለን። ግን እኛ በዛ መንገድ አንመጣም። ኢየሱስ ያድናል ነው እያልን ያለው። የመጣኑ ከዛው ዓለም ነው። አንተ ብቻ አይደለህም ወንድ ብለህ የምትለው ማለት ነው። እኛም ኢትዮጵያዊ ነን brother። እሺ ቆንጅዬ ባላገር ኢትዮጵያዊ ማለት ነው። እንደው የከተሜ ዝም ብሎ በዋል ፈሰስ እንዳልመስልህ። እሱን ተወው፣ እሱ ስለማይጠቅም ማለት ነው። ይሄ ያለፈ ታሪክ ነው። እዚህ ጴንጤ የተባለ በሙሉ ግማሹ በአጥንት ሲደባደብ፣ ግማሹ ከተማ ውስጥ በጩቤ ሲዘላዘል የነበረውን ትውልድ ነው እግዚአብሔር ከዛው ያዳነው። አሁን ከዛ ይልቅ ትኩረት ማድረግ ያለብህ ይህንን አተላ ላሱና ትጸድቃላችሁ ብሎ የሚል እኛ ከብት አይደለንም። ለምንድነው አተላ የምንልሰው ብለህ ጠይቃቸው። ድርሳነ መስቀል ይኸው ደብረ ሊባኖስ አንድነት ገዳም የታተመ። Okay፣ ይኸው ትውከት፣ የሰው ትውከትን የሚበላ ድርሳነ መድኃኔዓለም ወገድለ መባጽዮን ጠይቃቸው። ይኸው በጳጳሳቱ ፍቃድ የታተመ መጽሐፍ ማለት ነው። አድራሻ የት ነው ብለህ ብትል፣ አድራሻ ና ብዬ ብለህ አሁን በተቀጠርኩ ቦታ ላይ ብትመጣ ምንም የምታመጣው ነገር የለም። እንደው በርቀት ወደምተኩሰው ጥይት ከሌለ በስተቀር ማለት ነው። በሕያው ጌታ ፊት ስነግርህ፣ በሕያው ጌታ ፊት ስነግርህ ማለት ነው። እሺ፣ እነ ጳውሎስን ነው ጌታ ኃይለኞች የተባሉትን ነው፣ እነ ቅዱስ ጳውሎስን ተደባዳቢ ኃይለኞች የሆኑትን እያዳነ ወደ መንግስቱ ያመጣቸው እንጂ ጳውሎስ፣ ሐዋርያው ጳውሎስ ፊት ማንም አይቆምም ነበር። ማንም መታውን ዝም ብለህ አትገበስ። ጳጳሳቶችህ ፈቅደው ያሳተሙት መጽሐፍት ላይ ትውከት፣ የሰው ትውከትን ብሉ፣ የሰው ደም ጠጡ ይላል። ደም፣ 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 የሰው ደም እንቅፋት ሲመታው የሰውን ደም ጣቱን ተከታትሎ ጠባው ይላል። ደሙ ደም ይጠባል ወንድሜ። ይሄ ኦርቶዶክሳዊ ክርስትና ነው።
አረ ማን አይልም እንደዛ።
Okay፣ አይልም። ያው እንደዚህ እንድትሉ ነው የፈለገው። አይልም ብሎ ሲል አሁን እኔ ገጹን ብቻ መክፈት ነው። ለምን የቱ ጋር ምን የት አይተው ምናምን ነገር ብዬ አልከራከርህም።
ኤርሚ።
አቤት።
ብትመካከሩ ግን አይሻልም? መስቀል አደባባይ ተገናኝታችሁ
አይ እምልህ አሁን
ነገር በአይን ይገባል ብዬ እኮ ነው።
አይ አንዳንዴ
አይ ብሔራዊ ቀጠርኩት እምቢ አለ እሱ።
ያው ጌታ ልብህን እንጂ እጅን አልሰበረውም ምናምን ብዬ ማበረታታት አልፈልግም።
እንዴ ኧረ በሕግ አምላክ መድኃኒዓለም ጌታ ኢየሱስ ከየት እንዳመጣኝ ያውቃል። ቆንጅዬ ባላገር ነኝ ያልኩህ ገጠር ገበሬ ማለት ነው። ገበሬያውም ደግሞ ሲፈራ እንደው የከተሜ ሰው ይፈራል ከተባለ I don't know። ልትወልድ እንዳለች ላም አንቆራጥጥሃለሁ እንጂ እኔ በዛ መንገድ ብመጣ አልኩህ። እውነቴን ነው ብዬ የምልህ፣ እውነቴን ነው ብዬ የምልህ። የቀድሞ ታሪካችን፣ የቀድሞ ያ በዓለም ሳለን የነበረ ታሪካችን ቆሻሻ ታሪክ ነው። እግዚአብሔር ስለማይከብርበት እንጂ፣ እግዚአብሔር ስለማይከብርበት እንጂ ከየት እንዳመጣን ማለት ነው። ዝም ብላችሁ ስታዩ የሆነ አፍጋኒስታን የአረብ ሰውን መስላችኋል ይመስለኛል። አንተ ብቻ ኢትዮጵያዊ ደም ያለህ ምናምን ነገር ማለት ነው። እሱን ተወውና አለቅ brother፣ እሱን ተወውና እዚህ የሚጫወቱብህ የደብተራ ጽሑፍን ጽፈው አንተን የመሰለ በእግዚአብሔር መልክና አምሳል የተፈጠረ ሰው አተላላ አስተብለህ ስትባል እንደነ ቡሬ ለምን እንደሚቀልዱብህ?
የማይል ነገር ለምን ታወራለህ? አይልም።
ምንድነው? ምኑ ነው የማይለው?
አሁን የምትለውን አንተ የኢትዮጵያ ኦርቶዶክስ ቤተክርስቲያን የታተሙ መጽሔት መጽሐፎች ላይ እንደዚህ አይልም።
ምኑ የትኛው? ለምሳሌ አሁን ካልኩት የትኛው ሀሳብ፣ የትኛውን ሀሳብ ነው የማይለው ወንድማችን?
አሁን ስትለው የነበረው ምንድን ነው?
እጣቢው።
የለም፣ ይኸውልህ አሁን እኔ ጋ እኔ ጠረጴዛ ሳይሆን አራት መጽሐፍ ቅዱስ አለ።
እጣቢው ነው ምኑ ነው?
አራት መጽሐፍ ቅዱስ አለ እኔ ጋ አሁን አንዱ በመናፍቅ የታተመ፣ አንዱ በጴንጤ የታተመ፣ አንዱ በካቶሊክ የታተመ፣ አንዱ በኦርቶዶክስ የታተመ አራት መጽሐፍ ቅዱስ አለ። አራቱም አንድ አይነት አይደለም።
Okay፣ እናወራለን።
አሁን አንተ ያዝከው መጽሐፍ
እናወራለን ወንድምዬ። እጣቢው
የፈለገው ገድል ምናምን ብትል አንተ ያዝከው መጽሐፍ የፕሮቴስታንቶች ያሳተሙት መጽሐፍ ነው፣ እየቀየጡ ማለት ነው።
Okay፣ ይሄ መጽሐፍ ቅዱስ ነው እያሳየሁት ያለሁት።
አይ መጽሐፍ ቅዱስ ነው አላልኩም። መጽሐፍ ቅዱስ ነው አላልኩም።
እኮ ይሄ የኦርቶዶክስ ማነው ፕሮቴስታንት ነው ይሄንን ያሳየው? ማን የጻፈው?
አዎ እኮ cover ኡን ከላይ እንትን ትሉና ከውስጡ ትቀይራላችሁ።
Okay፣ ይኸው በቃ ልክ ነህ፣ ልክ ነህ።
ቃላቶችን እያወጣችሁ
እኚህ ጳጳሱም ፕሮቴስታንት የሙሉ ወንጌል ጳጳስ ናቸው።
አዎ cover ኡን ትወስዱትና ውስጡ ግን content ኡ እኮ ነው። Content ኡን
Okay፣ ግድ የለም። ታዲያ ምን ታደርጋላችሁ? የህግ ክፍሉ ተብሎ የሚባለው የማንጎፈሪያ ያበጥራል።
ለዚህ እኮ ነው መስቀላችንን ትዘርፋላችሁ፣ ጽናጽሉን ትዘርፋላችሁ፣ ከበሮን ትዘርፋላችሁ፣
አሁን የእንትን አታርገው። አቆይ የምልህ ምን አላችሁ?
የቤተክርስቲያን አዋልድ መጽሐፍትን ውስጡን ትቀይሩታላችሁ፣ ቃላቶችን ታዛባላችሁ። የማይሰራ
ለምን በመረጃ አታወራም? አሁን እየየ ሆነ ዋይታ ማለት ነው ኡኡታ።
እየየ አይደለም።
በመረጃ አውራ፣ በመረጃ አውራ። እስኪ አሁን እኚህ ጳጳሱ የብፁዕ አቡነ ቄርሎስ የሰሜን ወሎ ሙሉ ወንጌል ቤተክርስቲያን ነው አይደል ብሎ የሚል ይሄ ሙሉ ወንጌል ነው እንደዚህ ነው የሚነበበው አይደል? ይሄ ወይስ ቅዱስ ላሊበላ ነው የሚለው?
ይኸውልህ አልኩህ እኮ ሐሰተኞች መሰለኝ መጽሐፉን እንዳለ ይወስዱና ይኸውልህ ውስጥ ላይ ያሉ ፓኬጆችን ያሉ ፓኬጆችን
mute አድርግ፣ በል mute አድርገዋል። አሁን ዝም ብለህ በመረዳት በመረዳት አታውራ፣ በመረዳት አታውራ፣ በመረጃ እኔ ጋር አውራ። እኔ መረጃ ይዤ ነው የማወራ። ብፁዕ አቡነ ቄርሎስ የኦርቶዶክስ ቤተክርስቲያን ጳጳስ እንጂ የሙሉ ወንጌል ፓስተር ናቸው እንዴ? በሕይወት እኮ ያሉ ናቸው። የቅዱስ ሲኖዶስ አባል። ሂድና ጠይቃቸው እሳቸውን።
የሰሜን ወሎ የዋግኽምራና የላሊበላ አካባቢ አህጉረ ስብከት ሊቀ ጳጳስ ናቸው። ሂድና እሳቸውን ጠይቅ። በመጀመሪያ በእሳቸው ፍቃድ መታተሙን ይህንን መጽሐፍ ይዘህ በመጀመሪያ ሄደህ ጠይቅ። ይኸው ብፁዕነታቸው እዚህ።
አልኩህ እኮ፣ መጽሐፉ እኮ የታተመው
ሂድና ጠይቅ። የእናንተ መጽሐፍ በመጀመሪያ እውነተኛ ነው ብለህ የምትለውን መረጃ ይዘህ እየተደማመጠ
አሁን ብዙዎቹ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፎቹ ውስጦቹ ተቀይጠዋል። ውስጦቹ page ኦቹ ተቀይረዋል።
ማን የቀየጠባቸው? ማን የቀየጠው?
ቆይ ኤርሜ፣ ቆይ ይቅርታ፣ አንድ ጊዜ ኤርሜ፣ ያልተቀየጠው አለ?
እኮ እሱ ልጠይቀው ነው።
እርሳስ።
አይ እሱ እኔ አሁን በእጄ የለም፣ ግን አሁን አንተ እንደምትለው
ያልተቀየጠው? ከሌለ ማስረጃ በሌለ ነገር አልክ፣ በጣም ጮክ እዚህ ጋር አሁን ማለት ነው ገልጦ እያሳየ ነው። አንተ ደግሞ ተቀይጧል ካልክ ያልተቀየጠ ይዘናና በማስረጃ ሞግተን።
እሱ ቆይ እሺ፣ እሱ መጽሐፉን ሳገኘው
ማልቀስ ከፈለክ ግን ቆይ ቆይ ቆይ።
ወይ ደግሞ ማወቅ ካለብህ፣ ቆይ እርሳ እሰጥሃለሁ። ማወቅ ካለብህ እኔ ካሜራ ከፍቼ ነው የማሳየው። ገጽ ከምዕራፍ ግዕዝ ከአማርኛ ማለት ነው የማሳየው። ብፁዕነታቸው ብፁዕ አቡነ ቄርሎስ የሰሜን ወሎ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ላሊበላና የዋግ ኽምራ አካባቢ የአህጉረ ስብከት ሊቀ ጳጳስ ናቸው። በእሳቸው ፍቃድ ነው የታተመው። Okay፣ እሳቸው ፈቀዱ። የዋልድቢት ቅድስተ ማርያም፣ ዋልድባ ሳይሆን የዋልድቢት የቅድስት ማርያም ማለት ነው። የቅድስት ማርያም አንድነት ገዳም መነኮሳት ውስጥ መካከል ከሆኑት አባ ጽጌ ስላሴ መዝገቡ ናቸው ያሳተሙት። መነኮሳቱ ናቸው። የቅድስተ ማርያም አንድነት ገዳም መነኮሳት ናቸው ያሳተሙትም የተረጎሙትም፣ አባ ጽጌ ስላሴ መዝገቡ ማለት ነው። Okay። ስለዚህ አሁን እነኚህ ሰዎች አድራሻቸው ይታወቃል። አዎ፣ ቅድስተ ማርያም አንድነት ገዳም ዋልድባን ደውለህ መጠየቅ ነው። ወይ ደግሞ ብፁዕነታቸው፣ አድምጠኝ please please። ወይ ደግሞ እሰጥሃለሁ፣ ስሰጥህ ታወራለህ። ወይ ደግሞ የአህጉረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቄርሎስ የሰሜን ወሎ አህጉረ ስብከት ሊቀ ጳጳስ ናቸው። በላሊበላና በዋግ ኽምራ አህጉረ ስብከት ሊቀ ጳጳስ ናቸው። የቅዱስ ሲኖዶስ አባል ናቸው። አሉ ወይ በሕይወት ብለህ ሄደህ ጠይቀህ ማረጋገጥ፣ screenshot ይዘህ ማለት ነው። ትውከት ብሉና ትውከት ተበላና እጣቢ ተጠጣ ብሎ የሚለውን ላሳይህ። እኔ ጋር አይደለም እዚያ ተላላሱ ብሎ ሲል ከዚህ
እየነገርኩህ ያለ ምን አለ መሰለህ፣ እየነገርኩህ ያለ ግን አብዛኞቹ የቤተ ክርስቲያን መጽሐፎቹ ተቀይጠዋል ነው እያልኩ ያለ። አሁን አንተ መጽሐፎችን አንስተህ ስላወራህ ትክክል ነው ማለት አይደለም።
በማን የተቀየጡት?
በፕሮቴስታንት ነው።
ፕሮቴስታንት እናንተ ቤት ገብቶ መጽሐፍ ሲቀይጥ ይሄ ሁሉ የቅዱስ ሲኖዶስ አባል፣ ይሄ ሁሉ ሊቃውንት፣ ይሄ ሁሉ መምህር፣ ይሄ ሁሉ፣ ይቅርታ አድርግልኝ ይሄን ቋንቋ ስናገር፣ ይሄ ሁሉ ቂጥ ለቂጥ የሚጋፋ ቄስ ምን ይሰራል? ምን ይሰራል?
እንዴ የእናንተ ሰዎች እኛ ጋር አሉ አይደለ እንዴ? ጥቁር ልብስ ለብሰው
ተራ በተራ ቆይ ኤፍሬም፣ ተራ በተራ በተራ አድርጉት፣ ተራ በተራ አድርጉት ኤፍሬም።
በተራ እናውራ።
በተራ እሺ። ምን ያደርጋሉ? ይሄ ሁሉ ቢያንስ እኔ እንኳን ከዛሬ 15 ዓመት በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን የሙሉ ጊዜ አገልጋይ ተብለው የሚታወቁት ወደ 600 ሺህ አገልጋይ አላት፣ ከግማሽ ሚሊዮን በላይ ማለት ነው። Okay፣ ምን ያደርጋል ይሄ ሁሉ ሴት በዛ ጎመን ጠነዛ እንደሚባል ይሄ ሁሉ ቄስ ገብቶ ጳጳሱ እዚህ በሳቸው ፍቃድ በገዳም ውስጥ በዋልድባ አንድነት ገዳም፣ ዋልድቢት ቅድስተ ማርያም አንድነት ገዳም በሙሉ ታተሙ የተባሉ መጽሐፍቶች የታተሙት በእናንተው ቤት ባሉ መጽሐፍቶች።
እኛ ጋር ታትመው እኛ በቤተክርስቲያን ባሉ ቤተ መጽሐፍቶች ላይ ያሉ መጽሐፎቹ original ናቸው፣ የተከለሱ አይደሉም አሉ።
ይሄ ገዳሙ የማን ነው?
በእናንተ እጅ ያሉት የቤተክርስቲያን መጽሐፎች
ገዳሙ የማን ነው? ገዳሙ የማን ነው? እሺ እኔ አሁን ቆይ፣ እሺ መረጃ ላሳይህ። እሺ መረጃ ላሳይህ። Okay መረጃ ሳሳይህ ይሄ መጽሐፍ በእናንተ ነው የታተመው? በእናንተ ማተሚያ ቤት?
ይኸውልህ
ቶሎ ቶሎ አይ መልስልኝ። ቆይ መልስ፣ ዝም ብዬ አልከፍተውም። በእውነት ይሄ መጽሐፍ በእናንተ ማተሚያ ቤት የታተመው?
Cover ኡን አይቼ እኮ አይደለም እንደዛ የምልህ። ይኸውልህ የ first page ስላሳየኝ
ይሄ በእናንተ ማተሚያ ቤት የታተመው?
ይኸውልህ first page ስላሳየኝና
አድምጠኝ። እኔ ውስጡንም ሳሳየህ እኛ አይደለም ትላለህ፣ ውጭውንም ሳሳየህ እኛ አይደለም ትላለህ። ይሄ በእናንተ ማተሚያ ቤት የታተመው?
አይ እሱ እኮ ማጭበርበሪያ ስልታችሁ እኮ ነው። ድርሳነ ሚካኤል ትላለህ፣ ውስጡን
ይሄ በእናንተ ማተሚያ ቤት የታተመው ድርሳነ መድኃኒዓለም ገድለ መባጽዮን ለምን
Content ኡ ሌላ ነው ነው የምልህ።
ካልሆነ የማትመልስልኝ ከሆነ ላስቆምህ ነው።
Content ኡ ሌላ ነው ነው።
ይሄ በእናንተ ማተሚያ ቤት ነው የታተመው?
ይኸውልህ Cover ና content ኡን ስላሳየኝ ውስጡ አልተበረዘም ማለት አይደለም።
Content ኡን ሳሳየህ እኛ አይደለንም የጻፍነው ትለኛለህ።
አብዛኞቹ
Cover ኡንም ሳሳየህ እኛ አይደለም ብለህ ትለኛለህ። ታውኩት። ይሄንም ሶስተኛ ይሄ እናንተ ማተሚያ ቤት የታተመው ድርሳነ ዑራኤል
ስማ፣
ታውኩት።
የእንትናን መጽሐፍ አይተህ
ይሄ እናንተ ማተሚያ ቤት የታተመው ድርሳነ ሚካኤል ታውኩት። መልስ የለህም። ላሃ ማርያም በእናንተ ማተሚያ ቤት የታተመው የማርያም ለቅሶ መልስ የለህም። ታውኩት። ድርሳነ ሰንበት በእናንተ ማተሚያ ቤት የታተመው
ይኸውልህ፣ እኔ እያልኩ ያለ ኤርሚያስ
መልስ የለህም። ታውኩት፣ ታውኩት፣ ታውኩት። Brother, brother ታውኩት። ታውኩት።
አብዛኞቹ አንተ ጋር እናንተ ጋር ያሉ
ገድለ ክርስቶስ ሰምራ በእናንተ ማተሚያ ቤት አድምጠኝ፣ አድምጠኝ፣ አድምጠኝ።
የተበረዙና የተደለዙ ናቸው።
የጠየቅኩ መልስልኝ። ገድለ ክርስቶስ ሰምራ በእናንተ አድምጠኝ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን original Library ነው፣ ቤተ መጻሕፍት ነው።
ይኸው የኦርቶዶክስ ተዋሕዶ ቤተክርስቲያን
እነሱ ደግሞ የተመሰከረላቸው
አድምጠኝ brother፣ ዝም ብለህ የጠየቅኩ መልስልኝ። ከቻልክ የጠየቅኩ መልስልኝ፣ ካልቻልክ ተው ተው። ይሄ ድርሳነ ማነው? ገድለ ክርስቶስ ሰምራ በእናንተ ማተሚያ ቤት ነው የታተመው። አትመልሰውም። ተውኩት። እንደዚህ ነው ቁም ስቅለን ማሳየ ማለት ነው። ይሄ ዮሐንስ አድምጠኝ። ገድለ ቅዱስ ዮሐንስ እጨጌ ዘጸገሮ በእናንተ ማተሚያ ቤት ነው የታተመው። መልስልኝ ቶሎ ቶሎ ብለህ ሁሉ በእኛ አይደለም ብለህ ካልክ አድምጠኝ።
የምናገረው
ሁሉ በእኛ አይደለም ብለህ ካልክ ይኸው የጸገሮ አቡነ እጨጌ አታውራ እኩል አታውራ፣ እኩል አታውራ፣ እኩል አታውራ።
ኤርሚያስ አንስቶ ለሚያወራው መጽሐፍ ለተበረዘ መጽሐፍ
ለጠይቁ ጥያቄ መልስ። በኋላ ላይ ሰፊውን ታወራለህ፣ እሰጥሃለሁ። ከእነዚህ ውስጥ ይሄኛው የኛ ነው ይሄኛው የኛ አይደለም እኮ አላልከኝም። ገና ገና ነፍስ እስኪላቀቅ ድረስ እዚህ መጽሐፍትን ላስቆጥርህ አይደል እንዴ? እሺ ይኸው የጸገሮ አቡነ እጨጌ ዮሐንስ ቤተክርስቲያን ህንፃ አሰሪ ኮሚቴ ዲያቆን ዮሐንስ ዓለም መንገሻ፣ ይኸው ስልክ ቁጥር መረጃ በእናንተ የታተመው መልስ የለህም። ጭጭ ነው ማድረግህ። ይሄስ በእናንተ ነው የታተመው ወይስ በማን ነው? ቅዱስ ማነው? ገድለ ቅዱስ አቡነ ዮሐንስ እጨጌ ዘጉንዶ ተክለ ሃይማኖት በማን የታተመው? በፓስተር እንትና ነው አሳታሚ። የጉንዶ ተክለ ሃይማኖት አንድነት ገዳም ይምራን ማተሚያ ቤት ይኸው ስልክ ቁጥር። መልስ የለህም፣ መልስ የለህም። ገድለ ሕፃኑ ቂርቆስ አድምጠ፣ ሕፃኑ ቂርቆስ ወእሙ ኢየሉጣ የኛ አይደለም በለኝ እስኪ። አንዱን እንኳን የኛ አይደለም በል እስኪ፣ ወይም ሙሉ በሙሉ የኛ አይደለም።
የኢትዮጵያ ኦርቶዶክስ ቤተክርስቲያን የጻፈችው መጽሐፍ የእውቀት ምንጭ መሆኗን እያስመሰከርክ ነው፣ በሌላ መንገድ ማለት ነው። ግን እየነገርኩህ ያለ እየነገርኩህ ያለ ግን
የተረት ምንጭ መሆኗን የተረት ምንጭ አድምጠኝ፣ ስጨርስ ነው ስጨርስ
አንተ በምታነሳቸው እንደ መረጃ በምታነሳቸው መጽሐፍ
ጥያቄን ስጨርስ ከዛ እሰጥሃለሁ፣ ታወራለህ። ጨርሻለሁ። ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዋስወ ብርሃን መንፈሳዊ ኮሌጅ መምህር በሆኑት ለሁለተኛ ጊዜ ተተርጉሞ የታተመ ማለት ነው። የማን ያው አሳታሚ የኤፍራታ ደብረመዊ ቅዱስ ቂርቆስ እና የቅዱስ ዮሐንስ አፈወርቅ አንድነት ገዳም ማህበር ጽሕፈት ቤት ማለት ነው። ስልክ ያው ራያና ቆቦ ደውለ መጠየቅ ነው። ይኸው ባንክ አካውንታቸው ስልካቸው ደውለ መጠየቅ ነው። እዚህ ተረት ፊት ግን አትቆምም። እኔ ፊት አልኩ። መድኃኔዓለም ምስክሬ ነው። የተፈጠራችሁበትን ቀን እስክትመረሩ ድረስ እኔ ምንም አላችሁም። መጽሐፍቶቹን እየገለጥኩ ብቻ ነውራችሁን ማሳየት ብቻ ነው መግለጥ። Okay መጨረስኩ። ይሄ መጽሐፍ የእናንተ ነው ወይስ ጴንጤ ነው የጻፈው? የጸሎት መጽሐፍት በየቤታችሁ የለም? እዚህ ውስጥ ያለ ነውራችሁ ፊት መቆም አትችልም brother። Okay አድምጠኝ። ይኸውልህ አትበለኝ፣ ይኸውልህ አትበለኝ። ስጨርስ
የጻፉትን መጽሐፍ የማበላሸት ስራ ግን ይሰራል።
ስጨርስ እሰጥሃለሁ። ስማኝ፣ ይኸው ጨርሻለሁ፣ እሰጥሃለሁ። ትንሽ ላስቆጥርህ ብዬ ነው። በያዝ እስሬ ባሉት በጥቂቶቹ ማለት ነው። የሳጥኑን ካመጣሁት አትችለውም። ይኸው ውዳሴ ማርያም ኤፍሬም ሶሪያዊ የቀድሞ አባቶች ሲወርድ ሲዋርድ የወጣው ንባብና ትርጓሜ ኤፍሬም mute አድርገው እሰጣችኋለሁ። ይኸው የአንድምታ ትርጓሜው ጾመ ፍልሰታ እንደውም መጣ። ይኸው በትንሣኤ ዘጉባኤ ማተሚያ ቤት የታተመ በዚህ ጾመ ፍልሰታ ከዛሬ ጀምሮ ውዳሴ ማርያም የአንድምታው ትርጓሜ እዚህ ተረት ፊት መቆም አትችልም። Okay አልጨረስኩም፣ እሰጥሃለሁ። እዚህ አጠገቤ ላይ ካለሁ መጽሐፈ ዲድስቅልያ በመሰረተ ክርስቶስ ቤተክርስቲያን የታተመው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማተሚያ ቤት የታተመ እዚህ ተረት ፊት አትቆምም። ድርሳነ ገብርኤል በኢትዮጵያ ኦርቶዶክስ ቤተክርስቲያን የታተመ እዚህ ተረት ፊት አትቆምም። ፊቴ ማለት በእውቀት ካወራኝ ማለት ነው። ዜና ስላሴ ደብረ ሊባኖስ አንድነት ገዳም የታተመ ስነግርህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የነበርኩ forged ያልሆንኩኝ ዲያቆን የነበርኩ በዚህ እጆቼ ቅዱስ ስጋውን ክቡር ደሙን ሰርቼ በእርፈ መስቀል ደሙን ስሰጥ የነበረ ነኝ።
አንተ ባትወስድም ከኔ ላይ እናንተ ባትወስዱም የወሰዱ አሉ። Okay፣ እኔ ጋር መጥተው ኦርቶዶክስን እንዲና እንዲህ ብለህ ልትል አትችልም። ትዝታው ታቦት ይሸከም የነበረ ቄስ ታዋቂ ዘማሪ ነው። ቄሱም መጥተህ እንደዚህ ብለህ ልትለው አትችልም። ታቦት ሲሸከም የነበረውን ሰውዬ አንተ ቆይ አድምጠኝ፣ mute አድርገው፣ mute አድርገው brother።
አሃ፣ እኛ እንናገርም እንዴ?
እሰጥሃለሁ እኮ አልኩህ። ለእርሳስ ነው የምሰጠው። እሱ ታግሶ ጠብቋል።
ኧረ በቃል እድል ስጠን።
እሰጣችኋለሁ በቅድመ ተከተል። እሺ okay። ትዝታው ቄስ ነው። ትዝታው ሲነግርህ አሰማም። በጋሻው መምህር ነው፣ ሲነግርህ አሰማም። ኤርሚያስ እዚህ ማውራ ሰውዬ የኦርቶዶክስ ቤተክርስቲያን ዲያቆን ነኝ፣ ስነግርህ አሰማም። መርጌታ ከታች አሉ፣ አንቱ የተባሉ የጉባኤ ቤት መምህር ናቸው። እሳቸው ሲነግሩ አሰሙም። ብፁዕ አቡነ ገብርኤል ሲናገሩ አትደንግጡ ብለው ቢሉ በቁም ስራ አሰራችኋቸው። አስማት በግ የሚቀብረውን አስማተኛ ጳጳስ ብፁዕ አቡነ እንድርያስን አስቀመጣችሁ። እሳቸው ግን ማርያም ቤዛዊተ ኩሉ ዓለም አትባልም መድኃኒታችን ኢየሱስ ክርስቶስ ነው ብለው ባሉ የስድብ ውርጅብኝ ወረዳችሁባቸው። እንግዲህ ከጳጳስ እስከ ዲያቆን ስንነግራችሁ አትሰሙም። ለምን? ተደግሞባችኋል። አዎ፣ ምንም እንዳትናገሩ ተደርጋችሁ ተደግሞባችኋል። መጽሐፍቶቹ ውስጥ ያሉትን እኔን ዲያቆኑን ጠይቀኝ፣ የትናንት ዲያቆን የነበርኩትን እነዚህ መጽሐፍቶች በስም ደረጃ እንኳን አታውቋቸውም፣ እንኳን ውስጡ የተጻፉትን ልታቅ የትኛው የቤተክርስቲያን መጽሐፍት መሆኑና አለመሆኑን በመረጃ የለም። ዝም ብለህ በስም ማጥፋት ካልሆነ በስተቀር ይሄ እያንዳንዱ የተጻፉት መጽሐፍ የሰበካው ጉባኤ አሁን እዚህ ጋር አሳታሚ ሆነ ላሳይና ልስጥ፣ ለእርሳስ ልስጠው። አሳታሚ የፈለገ ጊዮን ግሽ አባይ ቅዱስ ሚካኤልና አቡነ ዘርዓ ብሩክ ደብር ሰበካ ጉባኤ ጽሕፈት ቤቱ ነው ያሳተመው። ሰበካው ጉባኤ የቤተክርስቲያኒቱ ነው ማለት ነው። አሳታሚው የምዕራብ ማተሚያ ቤት ነው። ታህሳስ 13 2010 ላይ የታተመው ይኸው። ይሄ ገዳም የት ነው የሚገኘው አድራሻው ብላችሁ ለምትሉ እዚሁ ጽፈውታል። ይኸው ገዳሙ ይኸው እዚህ የተሰራለ ለገዳሙ ይህንን መጽሐፍት እንዲታተም በገንዘባቸው የዋሉ ሰዎችን ስም ዝርዝራቸው ምስጋና እዚህ ይታያል። ይኸው ምስጋና መጋቢ አዲስ ብሩህ መጽሐፍት በጥንታዊ አጻጻፍ ብራና ላይ ቤተክርስቲያን ያቆየሉን አባ ገብረ ሚካኤል ገድሉን ያስነበቡ ለ40 ዓመት ደብሩን እና ጸበሉን ሲያገለግሉን የቆዩ አንተ መጥተህ የጴንጤ መጽሐፍ ነው ትለኛለህ። ብፁዕ አቡነ ዘካርያስ የምስራቅ ጎጃም አህጉረ ስብከት በስም አውቃቸዋለሁ። እኚህን ጳጳስ ጴንጤ ናቸው ተብለው የተሳደዱ ናቸው። በነበሩበት ምስራቅ ጎጃም አካባቢ ማለት ነው። ደብረ ማርቆስን አካባቢ ወደ ሉማሜ እስከ ደጀን ድረስ ባለው ማለት ነው። አውቃቸዋለሁ። ማህበረ ቅዱሳን ራሱ እንትን ሲላቸው ማለት በስም አውቃቸዋለሁ። እነዚህ ሁሉ እዚህ በመጽሐፍቱ ላይ የታተሙ እጃቸው ያለ ነው። በገንዘብም በምንም በምንም ማለት ነው። ሰበካ ጉባኤ ነው ያሳተመው። አድራሻው የገዳሙ ከአዲስ አበባ ወደ ባህር ዳር ሲሄዱ ከቲሊሊ ከተማ ወደ ምስራቅ ወደሚመለከተው 35 ኪሎ ሜትር ርቀት ላይ ይገኛል። የአቡነ ዘርዓ ብሩክ ገድል ጸሐፊ ማን መጽሐፉ እና ገድሉ ገዳሙ ማለት ነው። እያንዳንዷን እኔ የቤተክርስቲያኒቱ መጽሐፍት ያልሆነ እዚህ አላመጣም። አንተ ይሄ የቤተክርስቲያኒቱ መጽሐፍ አይደለም ብለህ ካልክ የቤተክርስቲያኒቱ መጽሐፍ የሆነውን ገድለ ዘርዓ ብሩክን ዋናውን ልታመጣ ግዴታ ነው። ካላመጣህ ግን 833 እዚህ እየሰማ ነው። እኔ በመረጃ አወራለህ፣ አንተ ያለ መረጃ ታወራለህ፣ ታፍራለህ ማለት ነው። የምትለው ነገር ካለ መቀጠል ትችላለህ።
እስኪ ኤርሚያስ አሁን ምን አለ መሰለህ፣
Thank you።
ጥሩ ነው።
ግን እንደዚህ በትዕግስት ስለጠበቀኝ thank you። የምትናገረውን እስክትናገር እሰማሃለሁ።
Thank you በጣም። አይ ብዙም አልናገርም፣ ግን ምንድን ነው አንተ አሁን የቤተክርስቲያን መጽሐፎች ሰብስበህ ማንበብህ በእውነት ለመናገር በጣም ይበል የሚባል ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን በስንት ምሁራኖች ሁሉ የተመሰከረላት "Ethiopian Orthodox Church has been the storehouse of Ethiopian civilization" ተብላ የሚመሰከርላት በጣም እንቁ የሆነች የቤተክርስቲያን የእውቀት ማህደር ነች የኢትዮጵያ ኦርቶዶክስ ቤተክርስቲያን። በዚህ መካከል ውስጥ የ3000 ዓመት ታሪክ እንዳላት አገር ወይም ደግሞ እንዳላት ቤተክርስቲያን ብዙ መጽሐፎች አሉ። ገብቷል። ስለዚህ እነዚህ መጽሐፎች ደግሞ በሂደት በተለያየ እንትን በ translation ም ሊሆን ይችላል፣ ከግዕዝ ወደ እንትኑ translate በሚደረጉበት ሰዓት እንደገና ደግሞ አሁን ከፕሮቴስታንት movement ጋር ተያይዞ መጽሐፎቹ ተበርዘዋል። Edit የተደረጉ ናቸው አብዛኞቹ መጽሐፎቹ ማለት ነው። ስለዚህ አሁን አንተ አንደኛ እየነገርከኝ ያለ ምንድን ነው፣ እነዚህ ሁሉ መጽሐፎች ብለህ ስታነሳ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን አይነት የእውቀት ምንጭ መሆኗን እየመሰከርክ ነው። አንደኛ ትልቁ ነገር እሱ ነው። እየጻፈች አንተ ተረት እንደምትለው ሳይሆን እየጻፈች document እያደረገ
አይ እኔ ልናገርበት፣ አንተ የራስን ተናገር እንጂ አልኩ። እኔ ያላልኩትን በእኔ አፍ ላይ አስቀምጠህ እኔ እንዳልኩ አድርገህ ህዝብ ፊት አትናገር።
እኔ ምን አይነት የተረት ቤተክርስቲያን፣ ተረት የሞላት ቤተክርስቲያን እንደሆነች ነው እየተናገርኩ ያለሁት። የእውቀት ምንጭ አላልኩም፣ የተረት ምንጭ።
እውነት ለመናገር Respectfully ልነግርህ የምችለው ተረት፣ አሁን አንተ ተረት ትላለህ።
እድሉን ሰጠህ አይደለ እንዴ? በቃ ዝም በል።
ተረት ግን ምንድን ነው የሚለውን ነገር ብታየው ግን ተረት ግን የዓለማችን የእውቀት ምንጩ ነው የሚያገለግለው ተረት ነው በየትኛውም ዓለም ላይ ማለት ነው። አሁን አንተ ተረት ተረት እያልክ ማጣጣል ነው በአንተ ቤት ማለት ነው። ግን ተረቶች ናቸው የዓለማችን የእውቀት ምንጩ ነው እያገለገሉ ያለ ማለት ነው አይደለም። እንዲያውም እኮ አብዛኛው ሰው like አብዛኛው ሀገሮቹ እንደዚህ የ written እንትን document ሳይኖራቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ፊደል ቀርጻ ብራና ዳምጣ ጽፋ ያስቀመጠቻቸው መጽሐፎች ናቸው። እነዚህ መጽሐፎች የተለያየ ይዘት ሊኖራቸው ይችላል። የ church scholar ኦች የተለያየ ፍልስፍናቸውን እውቀታቸውን በተለያየ መንገድ ሊገልጹባቸው ይችላሉ፣ እነዚህ መጽሐፎች ማለት ነው። እነዚህ ደግሞ like ለማመን የግድ ደግሞ አስፈላጊ ነገሮች ናቸው ተብሎ ደግሞ አይደለም። They are like ያለን እውቀት ለማስተማር የተጻፉ መጽሐፎች ናቸው። ያለን የክርስቲያን እውቀት ግን ለማዳበር መጽሐፍ ቅዱስን based አድርገው የተጻፉ የተለያዩ ተሞክሮች ናቸው፣ ገድሎች ናቸው። ገብቷል። ስለዚህ even የተሳተ ገድል እንኳን ቢኖር የክርስትናን ዋናውን principal እንትኑን like አንተን የሚያዛባ ወይም ደግሞ ከእምነቱ የሚያወጣ ወይም ደግሞ እንትን አይደለም። ገብቷል። ስለዚህ አንደኛ ግን እዚህ ላይ እኔ መናገር የፈለጉት መጽሐፎቹ የተበረዙ መጽሐፎች እንዳሉ cover ኣቸው ስላለ ወይም ደግሞ በምስጋናቸው የሚገልጸው ስላለ እነዚህ የ first page ኦች ስላሉ ብቻ ውስጡ content ኡ ትክክል ነው ማለት አይደለም። እኔ ያለኝ ውዳሴ ማርያም ላይ ሶስት አራት አይነት ውዳሴ ማርያም ብታመጣ አሁን የተለያየ ነገር አለ። የቤተ ክርስቲያኗ ውዳሴ ማርያም ግን በቤተ ክርስቲያን መዛግብት ውስጥ የምታገኘው ግን ትክክለኛው እሱ ነው። ገብቷል። የቤተክርስቲያን የራሷ መዛግብት አላት፣ የራሷ እንትን ቤተ መጻሕፍት አላት። እዛ ላይ የምታገኘው ነው ትክክለኛው እንጂ በየሰው እጅ የምታገኘው በተለይ አብሶ ደግሞ ከእምነቱ ውጭ ባሉ ሰዎች የምታገኘው መጽሐፍ ትክክለኛ ነው ማለት አይቻልም። አንስተህ ድርሳነ ሚካኤል ብለህ ውስጥ ዝም ብለህ የሆነ page ገልጸህ ተቅማጥ ምናምን ስላልክ መጽሐፉ እንደዛ ይላል ማለት አይደለም።
አንተ እጅ ላይ
አሁን ካሉት መጽሐፎች እኮ አሁን ካሉ መጽሐፎች ብዙዎቹ ትክክለኞች መጽሐፎች ሊሆኑ ይችላሉ።
አንተ እጅ ላይ ያለው አይልም እንደዛ ተቅማጥ አይልም።
እኔ ጋር በአሁን በአጋጣሚ መጽሐፍ የለኝም። እሱ አሁን ያልከው መጽሐፍ የለኝም።
በሌለበት ታዲያ እንዴት ባላየው ወንድሜ ትመሰክራለህ?
እሱ እኮ እኛ እኮ የምንማረው እኮ ነው። በቤተ ክርስቲያን እኮ ስንማር እኮ ያደግን የመጣው ነው እኮ ነው። መጽሐፎችን እኮ
ምኑን የተማርከው? ገድለ ተክለ ሃይማኖትን ትምህርት ቤት ይሰጣል እንዴ? ጉባኤ ያለው ጉባኤ ተዘርግቶ ያስተምራሉ። ገድላ ድርሳን በጉባኤ ቤት እንደ ውዳሴ ማርያም
በግቢ ጉባኤ ስንማር ማለት ዩኒቨርሲቲ እያለን በግቢ ጉባኤ በተለያየ መንገድ በሰንበት ትምህርት ቤትም ስንማር ሰዎቹ የኛ አስተማሪዎቻችን መምህሮቻችን አንዱ መጽሐፍ ከአንዱ እንዴት እንደሚለይ እንዴት እንደሚጣረዝ ያስተምሩናል። እንማራለን፣ እናውቃለን። ማንኛውም ኦርቶዶክስ ይህንን ያውቃል። ስለዚህ ዝም ብለህ የሆነ መጽሐፍ አንስተህ ተቅማጤ እንዲህ ይላል ምናምን ስላልክ የሚያምን አይደለም የኦርቶዶክስ። ገብቶሃል?
Okay።
እሱን ነው ልል የፈለኩት ማለት ነው።
ስለ ተቅማጥ ያወራል አያወራም?
One minute.
ምን አልከኝ?
ቆይ፣ የተጋጨ ነገር አለ። አንድ እኔ clear እንድታደርግልን የፈለግኩትን ነገር ኤርሜ ከተፈቀደልኝ አንድ ደቂቃ።
ትችላለህ። ግን እኔ ውዳሴ ማርያም እጄ ላይ ያለ ብለህ ስላልክ እርሳስ ውዳሴ ማርያም ላይ ጥያቄ አለኝ፣ ጠይቃለሁ። አንተ እጅ ላይ ያለ ብለህ ስላልክ እኔም እጅ ላይ ያለ እኔ ጋር ያለውና አንተ ጋር ያለው የተለያየ መሆኑን እናደርጋለን። ቢኒያው ቀጥልሽ።
እሺ፣ እርሳሳውን ምን ሲለን ነበረ? ይህንን ሁሉ መጽሐፍ ጽፋ አለ። Okay፣ ቤተክርስቲያኒቱ ይህን ሁሉ መጽሐፍ እንደጻፈች admit አደረገ። ከዛ በሌላ ደግሞ side ሄደና ተረትም ቢሆን ተረት እኮ ለብዙ ሀገሮች እድገት እኮ አንደኛው ምንጭ ነው አለ። Okay፣ ስለዚህ የተጻፈውን ተረት admit አድርገሃል።
Well, ተረት ምንድን ነው?
ምንጭ ነው የእድገት ምንጭ ነው ካልክ ደግሞ ቆይ አልጨረስኩም።
መጀመሪያ ተረት ምንድን ነው?
Please, please, please፣ እያወራሁ ነው። Okay፣ ተረት የእድገት ምንጭ ሆኖ በታሪክ ተረት የእድገት ምንጭ ሆኖ አያውቅም።
ተረት ምንድን ነው?
የእድገት ምንጭ ሆነ ከተባለ እንደ አድምጠኛ brother፣ እንዴ ምን ሆነ ነው? ተረት የእድገት ምንጭ ከሆነ ኢትዮጵያ ውስጥ እንዳለው የተረት ብዛት ዛሬ ኢትዮጵያ ዓለምን በመራች ነበር። አድገን ወንድም አለም ተሰደን በየሀገሩ የጠፋ ነው። በየሀገሩ ይሄ ሁሉ ህዝብ የሚጎርፈው ከተረት የተነሳ ድህነትና ይሄ መሸማቀቅ ስላመጣችሁብን ነው። ይህን ደግሞ ያመጣችሁት ኢትዮጵያውያን፣ እሱም የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴ በኢህአዴግ ጊዜ አይደል እንዴ 260 ምናምን ቀናት በዓላት ስለሆኑ እነዛ ቀናቶች መቀነስ አለባቸው ተብሎ ገበሬው እንኳን እንዲያርስ የተደረገው እንዴ? ንገሩኝ ባይ ለምን ትሆናል? አላቅም ይባላል። Plus ደግሞ እንደው ትንሽ እቺ the storehouse of civilization Orthodox Church ምናምን ትላለህ እንዴ? Which civilization are you talking about? እንዴ የምታወሩትን ግን ታውቃላችሁ?
ይኸውልህ ይሄ እኮ ነው። ለምን መሰለህ?
ዞሮ ባህል no, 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 no፣ አድምጠኝ። ማታውቀውን አታወራ እዚህ እንዴ።
እስኪ ተረት እስኪ ተረትን define አድርግልኝና ከዛ እስኪ እንወያይ።
የትኛውን civilization ነው የምታወራው?
እስኪ ምንድን ነው ተረት?
ስለ አክሱም civilization ነው?
ምንድን ነው ተረት? እስኪ ንገረኝ።
ስለ አክሱም Civilization ነው የምታወራው?
እስኪ ተረት ምንድን ነው ንገረኝ መጀመሪያ።
Brother፣ ስለ አክሱም civilization ነው የምታወራው?
What's ተረት?
ስለ የትኛው civilization ነው የምታወራው?
ተረት ምንድን ነው? እስኪ መጀመሪያ ተረትን define አድርግልኝ። What's ተረት? እ? ተረት ተረት ነው። የኢትዮጵያን ታሪክ፣ የኢትዮጵያን civilization ስልጣኔ ተረት እያሉ ማጣጣል ምንድን ነው? ይሄ ወንድሜ ልንገርህ፣ ወንድሜ ልንገርህ፣ ተረት የምትለው
ቃዥተህ ቃዥተህ ስታበቃ አሁን ተረት ምንድን ነው የሚል ሌላ ቅዠት ውስጥ ልትገባ ነው። ለማንኛውም ይኸውልህ ተማር፣ እሺ አንድ ቆይ ቆይ ቆይ፣ ይኸውልህ አትበለኝ።
ይኸውልህ
አሁን ዝም ብለህ አድምጥ፣ ዝም ብለህ አድምጥ። እሺ ሁሉ አዋቂ አይደለም። አንድ እውነት እንነጋገር አይደል? ኢትዮጵያ ውስጥ ሁሉ ማውራት ይወዳል። ወሬ አፋችሁ ከእውቀታችሁ በላይ ትልቅ ነው። ዝም በል፣ ዝም ተማር። የምታወራውን ነገር አስበህ አውራ። ምንድን ነው ማወራው? Logical የሆነ ነገር ነው ወይ? Does it really make sense? እንዴ ህዝብ በድህነት ይማቅቃል። አንተ ተረት እኮ የእድገት ምንጭ ነው ትላለህ መተህ። ማን የነገረ እሱን? ማስረጃ አምጣሽ፣ አምጣሽ ማስረጃ።
እስኪ ተረት ምንድን ነው?
ተረት የእድገት ምንጭ ነው የሚል ማስረጃ
እስኪ ተረት ምንድን ነው መልስልኝ። እስኪ መጀመሪያ ተረት ምንድን ነው?
ሂድና አምጣ።
እስኪ ተረት ምንድን ነው ለአንተ? እስኪ
ሂድና አምጣ፣ ማስረጃ ነው፣ ማስረጃ አምጣልኝ። ተረት ምንድን ነው አትበለኝ። ወዳ ሂድና ማስረጃ አምጣልኝ።
እስኪ ተረት ምንድን ነው?
ተረት የእድገት ምንጭ ነው የሚል ማስረጃ አምጣልኝ።
እስኪ ተረት ምንድን ነው መጀመሪያ? እስኪ አንተ ተረት ምንድን ነው?
አንተ እንደፈለክ፣ አንተ በፈለግከው define አድርገው፣ አንተ በተመቸ ፈቅጄልሃለሁ። አንተ ለአንተ narrative በተመቸ ሁኔታ define አድርገውና ተረት የእድገት ምንጭ ነው የሚለውን ይዘህልኝና ማስረጃ። ሁለት ጊዜ አስብ እሺ።
ጨረስ?
ይሄ ሁሉ እናቶቻችን አባቶቻችን ይሄ ቅራቅንቦ የሆነ ለዛውም እኮ ተረትም ሲሆን እኮ አንዳንዴ የሚያንጽ እንኳን ተረት አለ።
ጨረስ?
በጋን የሴቶችን period የወር አበባ በ12 ጋን ሞልቶ ጣጠቀሰ የሚል ይሄ ተረት ነው እንዴ? ይሄ እኮ ቆሻሻ ተረት ነው። ቆሻሻ፣ ድብን ያለ ቆሻሻ።
ይኸውልህ አንተ ተረት
ዝም በል፣ ዝም በል፣ no, no, no፣ ዝም በል፣ ዝም በል፣ ዝም በል፣ ዝም በል፣ ዝም በል፣ ዝም በል።
አንተ ተረት ብለህ የምታወራው ወሬ
አሁን Okay።
እስቲ እድል ስጡን እንዴ።
ስታወራ ራሱ logic የተሞላበት፣ okay፣ ማስተዋል የተሞላበት ወሬ ማውራት አለብህ። ለማውራት አታወራ፣ ለመመለስም አትናገር። ምንድን ነው የምናገረው የሚለውን አስብ ሲጀምር። Okay።
Thank you ወንድምነት።
እቺ አንድ ሁለት የሆነች ቃላት ታውቃላችሁ፣ መታችሁ እዚህ አፋችሁን ታላቅቃል። አይሁን እንደዛ። በእውቀት አውራ፣ በማስረጃ አውራ። አንድ ጥያቄ መጨረሻ የምጠይቅህ፣ ኤርሚያስ ካሳየ ከነዚህ ሁሉ መጽሐፍቶች ውስጥ አንዱ አለ? አንዱ ሁሉ ብዙውን አልጠይቅም፣ ሶስት አራት አልጠይቅም።
አለኝ። አለኝ።
አንዱ አለ?
አለኝ። አዎ።
ውዳሴ ማርያም አለኝ ብሏል። ጥያቄ ጠይቀዋለሁ።
በቃ።
ለስጦታው እድል ልስጠውና ወንድምነት ጠይቅ።
አይ መጀመሪያ ቆይ፣ አይ መጀመሪያ እሱን ልመልስለታ።
እሱን እያስተያየ አውራ።
ይክፈተው፣ ከኤርሚ ጋር ያስተያዩት፣ ይክፈተው ኤርሚዬ መጽሐፉን።
አዎ ውዳሴ ማርያም አለኝ ብሎ ስላለ
ምንም መልስ አትመልስልኝም።
ይኸውልህ
ቀጥሉ።
ቆይ
አይ ነገር ምን አለ መሰለህ ተረት
ከኔ ጋር ከኔ ጋር እንዳትመልስ። ቀጥሉ።
ታወራለህ። ቆይ ስጦታው ረጅም ሰዓት ስለተቀመጠ ኦርቶዶክሳዊ ወንድም ነው፣ እሱ እንዲናገር እድል እንስጠውና ከዛ ቪዲዮ ትከፍታለህ፣ እኔም ቪዲዮ ከፍታለሁ። አንተ ጋር ያለውን ውዳሴ ማርያም እኔ ጋር ካለ የተሳሳተ ከሆነ ታሳይኛለህ። ስጦታው እንኳን ደህና መጣ። Thank you በጨዋነት ስለጠበቀን።
እንኳን ደህና ቆያችሁ።
እሺ፣ ከየት ቤተ እምነት ነው ወንድማችን?
ችግር የለም። እኔ ጨዋ ነኝ፣ ከኦርቶዶክስ ነኝ።
እሺ፣ የምትለው ነገር ካለ።
አይ ዞሮ ያው የምለው ነገር ዞሮ ዞሮ ያቀረብካቸው ማስረጃዎች ያው ጥሩ ናቸው። ያው እንግዲህ በፍርድ ቀን ምስክር ሊሆኑ ይችላሉ። ምንም ችግር የለውም። እኔ አሁን እዛ ላይ ድርሳነ ዑራኤል ላይ ከታምር 2 ጀምረህ ከአንድ ጀምረህ ስለምን እንደሚያወራ በደንብ አንብበውና በደንብ እንነጋገርበት ከተባለ ሲንነጋገርበት እዛችን ቁንጥል ሀሳቧ ጋር ሄዶ ቁንጥል ሀሳቧ ጋር ሄዶ ያችን የምትለዋን ብቻ አውጥቶ እንደዚህ ነው ከማለት ከአንድ ጀምሮ ማን እንደተናገረው፣ ለምን እንደተናገረው፣ በእውኑ ነው ወይስ በህልሙ ነው በራእይ ነው የሚለውን ነገር እላው ላይ የተቀመጠ ነገር ሳለ ከአንድ ጀምሮ እስከ ሳናነበው እስከ መጨረሻ።
ትችላለህ። አንብበዋል አንተ ሙሉን አንብበኸዋል?
እ?
አንተ ሙሉን አንብበኸዋል? ድርሳነ ዑራኤል?
ድርሳነ ዑራኤል አላነበብኩም። ምን አሁን አንተ የምትለው
እኔ ቆይ አድምጠኝ ወንድሜ። እሺ አላነበብክም። እኔ ሙሉን እንዳነበብኩትና እንዳላነበብኩት መረጃ አለህ?
አንብቤዋለሁ። አሁን ይሄን ተአምር ሁለትን ደግሞ አንብቤዋለሁ።
አሁን አላነበብከው። እኔ ያልኩ ድርሳነ ዑራኤልን ሙሉ በሙሉ አንብበኸዋል?
ለምን ሙሉ ለሙሉ እንዳነበብኩ አይጠበቅብኝም። አንተ የምትለው
አንተን የጠየቅኩህ አንብበኸዋል? ስጦታው አንተ አንብበዋል ብዬ ስልህ ያንተ መልስልኝ። አንብቤዋለሁ ወይ አላነበብኩም ብለህ ማለት ነው። አንብበኸዋል አንተ ሙሉ በሙሉ?
ተአምር ሁለትን አንብቤዋለሁ። አንተ ነቀፌታ ያመጣህበት
የጠየቅኩህ ድርሳኑን ሙሉ በሙሉ ነው ያልኩህ። አማርኛ ሰማም። ድርሳኑን ሙሉ በሙሉ መጽሐፉን ድርሳነ ዑራኤልን ዘወርኀ የካቲት ሁለተኛውን ምዕራፍ አንብበዋል አይደለም የኔ ጥያቄ። ሙሉ በሙሉ አንብበዋል ወይ መጽሐፉን?
ከ page 1 እስከዛ አላነበብኩም።
በቃ
ያነበብኩትን ነው የማነበው። የምፈልገውን ነው የማነበው።
Thank you.
የምፈልገውን ነው የማነበው። አንተ እዚህ ጋር ሲይዝ ለማምለጫ ሙሉን አንብበዋለሁ ያልከኝ።
Thank you እኮ አልኩህ። ቆይ ስጦታው አልጨረስኩም። ስጦታው እሺ፣ አንተ ዘወርኀ የካቲት ሁለተኛው ምዕራፍ ብቻ ነው ያነበብከው። ሙሉ በሙሉ መጽሐፉን አላነበብከውም። አንተ አላነበብከውም፣ ያንተን ነግረህናል። እኔስ ሙሉ በሙሉ
አንብቤዋለሁ የተወሰነውን፣ እንደ ሙሉን አልጨረስኩትም። አንብቤዋለሁ፣ አልጨረስኩትም። ደግሞ አንተ ከምትለው angle ደግሞ ተነስቼ እዛ ምዕራፍ ላይ ሄድኩና አነበብኩት።
እንዴት አይነት አሁን ይህም አማርኛ ሆኖ ይከብዳል ወንድሜ። መጽሐፉን ሙሉ በሙሉ አንብበዋል ወይ ብዬ ጠየቅኩ። አላነበብኩትም አልከኝ። የተወሰነውን ነው እንጂ አነበብኩት አላነበብኩትም አልከኝ። አላነበብከውም ብሎ በሚለው ያስኩልህ ጥያቄ ቀጥሎ እኔ መጽሐፉን እጄ ላይ ይዤዋለሁ። ሙሉ በሙሉ እንዳነበብኩት ወይ እንዳላነበብኩት እውቀት አለ ወይ ነው እያልኩ ያለሁት። እኔ ሙሉ በሙሉ አንብቤዋለሁ ወይስ አላነበብኩትም?
እኔ ከአንተ ጋር ኖር በምን አውቃለሁ?
ታዲያ ምንም በማታውቅበት ለምንድን ነው ብጫቂ የሆነች ቁጥር ብቻ አንብበህ መጥተህ ብለህ የምትለኝ አንተ? እኔ ሙሉ
አንተ ያነሳውን ሀሳብ ነው። አንተ ያነሳው ሀሳብ ላይ ተአምር 2 ላይ ያለውን ተአምር 2 ላይ ከተአምር ከምዕራፏ እስከ ምዕራፏ መጨረሻ እናንብበው።
ያነሳሁት
እሱ ላይ አይደለ ችግር ያነሳው ወይ ነው የኔ ጥያቄ።
አንተ